ረድ ማለት ማረም ነው፣ ስድብ አይደለም። በሁለቱም ጎን የተሳሳተ አስተሳሰብ አለ። እኛም ሀገር ይሁን ሌላው ቦታ ላይ ያንን ማስተካከል ያስፈልጋል። አንደኛ ረድ ጻፈብኝ ብሎ አንድ ሰው እርምት ጻፈብኝ ብሎ እንደማለት አንዳንዱ ሰደበኝ፣ አንዳንዱ አንቋሸሸኝ ብሎ ሊል ይችላል። ይሄ ስህተት ነው። ረድ ማለት ማንቋሸሽ አይደለም፣ መሳደብ አይደለም፣ ነሲሐ ነው። ሰው ያበላሸውን ነገር ማስተካከል። ስለዚህ ሐቅ ነው። በተቃራኒው ደግሞ በረድ ስም ሸትም፣ ሰብ፣ ላዕን፣ ኢስቲህዛእ፣ ኢሕቲቃር፣ እስቃጥ ይህንን የሚያመጡ ሰዎች አሉ። መሳደብ ነው፣ ማዋረድ ነው፣ መዘቅዘቅ ነው። እንዲህ ከሆነ ይሄኛው ደግሞ ረድ የሚባለው ስሙ ይጠፋና ሌላ ነገር ይኸው አሁን የጠቀስኳቸው ቦታውን ይወርሱታል ማለት ነው። ይሄ ደግሞ የረድን ስም ማበላሸት ነው ማለት ነው። ረድ ትክክለኛው ረድ ምንድነው? ዕልሚይ በሆነ መልኩ ሰውየው የተሳሳተውን ነገር ተሳስተሃል ሲል ማስቀመጥ ነው። ይሄ ለአህሉል ቢድዓ ብቻ ሳይሆን ለአህሉ ሱናም ቢሆን አስፈላጊ ነው። አህሉ ሱና ነው የምንለው ሰው ተሳስቶ ብናገኝ ረድ ኪታብ ይጻፍበታል። አህሉል ቢድዓ ብቻ አይደለም የተቀመጠው። ኩሉና ራዱን ወመርዱዱን ኢላ ሳሒበ ሀዘል ቀብር። አልኢማም ማሊክ እንዳሉት ሁላችንም መላሽ ተመላሾች ነን። እኔ ስሳሳት አንተ ማስተካከያ ትጽፋለህ ማለት ነው። አንተ ስትሳሳት ደግሞ እኔ እጽፋለሁ ማለት ነው እንጂ የሆነ ቡድን በቃ ረድ የሚጽፋለ እሱ ሁል ጊዜ እንዲጽፍ እንደዚህ መደረግም የለበትም። ኩሉና ራዱን ወመርዱድ። ናም በዚህ አይነት ሰፋ አድርገን ነው ማየት ያለው። እና ሰዎች ሲሳሳቱ እርምት መጻፍ ትክክል ነው። እየተያየን ሁላችንም እንደው ገደል መግባት የለብንም። لعن الذين كفروا من بني إسرائيل على لسان داود وعيسى بن مريم لمن ذلك بما عصوا وكانوا يعتدون كانوا لا يتناهون عن منكر فعلوا። እነሱ አንዳቸው አንዳቸውን አይከለክሉ ነበረ ከሚተገብሩት ሙንከር ነው። ስለዚህ አንዱ አንዱን የማይከለክል ከሆነ የማያስተካክል ከሆነ አብሮ መጥፋት የአላህን ቁጣ አብሮ በጋራ መቀበል ነውና የሚቀረው። ስለዚህ ይሄ ረድ ኪታቦች በጣም አስፈላጊ ናቸው። ረድ ኪታቦች የትኞቹ ናቸው የሚያስፈልጉት ስል የመጀመሪያዎቹ ለምን ተብሎ የተጻፉ ወደ ሁለት ከፍያለሁ አይደል? ለእርምት ለማስተካከል ተብሎ የተጻፉ። አንዳንዱ ሰው በጽሁፍ ደረጃ እንኳን ስታየው የሚጽፈው እዚህ ግባ የማይባል ነው። እውቀት ያለው ነገር አይጽፍም። በትክክለኛ መንሃጅ ላይ ሆኖ አይጽፍም። ረዱንም ሲጽፈው በትክክለኛ አካሄድ ላይ አይጽፍም። ዝም ብሎ እንደው የመሰለውን መናገር ምናምን። በንግግርም ሰው እርምት ይሰጣል። በንግግርም እርምት ስትሰጥ እንደዚሁ ሰውየው የተሳሳተው ነገር አለ፣ ያንን ታመጣለህ፣ ስህተቱን ትገልጻለህ፣ ሐቁን ትገልጻለህ። እዛ አላህ ይምራህ ብለህ ትዘጋለህ። ያ ነው እንጂ ሰውየውን የሆነን ስህተት ታመጣለህ፣ ከዛ አንተ ከሱ የበለጠ ትሳሳታለህ በዛ ጉዳይ ላይ። እንደዚህ ከሆነ ለአንተም ስህተት ገና ምን ሊያስፈልግ ነው ማለት ነው? ከኋላ ረድ ሊያስፈልግ ነው፣ ወይም የሚያስተካክል ሰው ሊያስፈልግ ነው። ይሄ ደግሞ ሰዎችን የማይወጡበት ጭቃ ውስጥ መወተፍ ነው የሚሆነው። እንደዚሁ እየተሻሸን መቅረት ይሆናል። የተበላሸውን ነገር ማስተካከል ሳይሆን ሌላ ብልሽት እየፈጠርን ነው። ስለዚህ በዚህ አይነት መረዳት አስፈላጊ ነው። ረድ